የእግዚአብሔርን ታምራቱን፣ ከሃሊነቱን፣ ጥበቡን፣ ጌትነቱን፣ መግቦቱን እንዲረዳ እንዲያውቅ፣ ከዚያ ባሻገር ግን ለሰው ልጆች ሕይወት መገልገያ እንዲሆን ነው፣ የስራ መስሪያ እንዲሆን ነው የተፈጠረው። የመላእክት ተፈጥሮ በሰው ልጅና በእግዚአብሔር መካከል መሰላል፣ ድልድይ፣ አስታራቂ፣ ሽማግሌ መሆን፣ የሰውን ልጅ ጾሙን፣ ጸሎቱን፣ ምጽዋቱን፣ ምግባር ትሩፋቱን ወደ እግዚአብሔር ወስደው ለእግዚአብሔር ሰጥተው ከእግዚአብሔር ደጅ አድርሰው ከእግዚአብሔር ዘንድ የሚገኘውን ምሕረቱን ቸርነቱን ደግሞ ወደ ሰው ልጅ እንዲያመጡ ለተልእኮ ለአገልግሎት የተፈጠሩ ናቸው። የሰው ልጅ እጅግ በዘመድ የከበረ በዘመድ የበለጸገ ከሁሉም ፍጥረታት ጋር የተዛመደ የተቆራኘ የተሰናሰለ በሰማይ ካሉ ከመላእክት በምድር ካሉ ከነዚህ ከእጽዋት ጋር ዝምድና አለው። ከፍየሉ፣ ከበሬው፣ ከበጉ፣ ከላሙ ከሁሉም ፍጥረታት ጋር ዝምድና አለው። ከዚያም ሁሉ በላይ ደግሞ ከእግዚአብሔር ጋር የበለጠ ዝምድና አለው። ለዚህ ነው መጻሕፍት የሰው ልጅ በዘመድ የከበረ ነው፣ በመካከል ያለ ነው ብለው ሁልጊዜ የሚናገሩት ለዚያ ነው። ሰው በነፍሱ እግዚአብሔርን ይመስላል፣ ከእግዚአብሔር ጋር ይዛመዳል። በስጋው ደግሞ ቅድም ካልኳችሁ ጋር በምድር ላይ ካለው በሙሉ በደመ ነፍስ ከሚንቀሳቀሰውም ከማይንቀሳቀሰውም ከመሬት ጋር ዝምድና አለው። ከዚህ ከምታዩት ዋንዛ ጋር ዝምድና አለው። ከእንስሳው ጋር ዝምድና አለው። በዚህ ሂደት ውስጥ የሚኖር በዚህ ሂደት ውስጥ የሚንቀሳቀስ በጣም ታላቅ ግዙፍ ፍጥረት ነው። ስነ ፍጥረት ለሰው ልጅ ስለ ሁለት ወይም ስለ ሶስት ነገር ተፈጥሯል። አንደኛ የራሱን ተፈጥሯዊ ማንነት በጥብቅ እንዲረዳ በትጋት እንዲረዳ እንዲያውቅ። በሁለተኛ ደረጃ ከእንስሳት ጋር ከእፀው ጋር ያለውን ዝምድና በደንብ አድርጎ እንዲያውቅ፣ እንዲጠብቅ፣ እንዲራቀቅ፣ እንዲፈላሰፍ። በሶስተኛ ደረጃ ስለ እግዚአብሔር ሀልዎት፣ ስለ እግዚአብሔር ጥበብ፣ ስለ እግዚአብሔር ጌትነት፣ ስለ እግዚአብሔር ቀዳማዊነት እንዲማርባቸው እንዲያውቅባቸው ነው። ምክንያቱም ይህን ሰማይ እንዲህ ያለምንም ባላ ያለምንም ድጋፍ ጸጥ አድርጎ ማቆም የሚገርም ነው። ደግሞ ውሃ ነው። ውሃን አርግቶ ድንጋይ አድርጎ ውሃው እንዳያቀልጠው በራሱ ጊዜ ተንዶ ምድርን ፍጥረታትን እንዳያጠፋ እንዳይጫን የፀሐይን የሙቀት መጠን ለሰው ልጆች ለክቶ መጥኖ እንዲሰጥ ይሄ ጥበብ ነው። አምላካዊ ጥበብ ነው። የጌትነቱ መገለጫ ነው። ይሄ ችሎታ የሚባለው ችሎታውን የሚያሳይ ነው። ይሄ በሰማዩ ተረግርጎ የምታዩት ደመና ግዙፍ ውሃ ተሸክሞ ረቂቅ አካል ያለው እጅግ በሰው አእምሮ የማይዳሰስ የማይታወቅ ነገር ግን ግዙፍ ውሃ አካል ያለው የሚዳሰስ የሚጨበጥ መልክ ያለው ጣዕም ያለው መዓዛ ያለው ሽታ ያለው ይሄን እንዲህ ማድረግ የጥበብ የጌትነት የክህሎት መገለጫ ነው። ይሄን እንዲማር ነው የሰው ልጅ ከፍጥረታት ከስነ ፍጥረት ይሄን እንዲማር ይጠበቃል። ስለዚህ ነቢዩ ምን አለ? ይትበደር ሰብእ እምዕንቆ ሰንፔር ክቡር፣ በጣም እጅግ ከማዕድናት ሁሉ ከከበረው ከሰንፔር ወይም ሰንፔር ከሚባለው ዕንቁ ይልቅ የሰው ልጅ ይመረጣል፣ ይከብራል። በማዕድናት ደረጃ ሰንፔር በጣም ትልቁ ማዕድን ነው። በጣም እጅግ የከበረ ነው። ፈውስ የሚሰጥ፣ ፈውስ የሚያድል፣ የታመሙ ሰዎችን አምጥቶ ከራሳቸው ላይ ቢያስቀምጥ ደዌውን ብቻ ለይቶ አቅልጦ የሚያጠፋ፣ የተሳሰሩ ጅማቶችን የሚፈታ፣ የቆሰሉ ሰውነቶችን ቁስሉን ብቻ ምጥጥ አድርጎ የሚያደርቅ ግሩም ኃይል ያለው፣ ተራራ ላይ ባደረጉት እንደ ባውዛ መብራት የሚያበራ፣ ፀሐይን የሚተካ ሰንፔር የሚባለው ይሄ አቅሙ በጣም ትልቅ ነው። የሚገኘው ወንዝ ውስጥ ነው። እንደ ተከዜ ባለ ፈሳሽ ወንዝ ነው የሚገኘው። ማታ ላይ ስትሄዱ ምድረ በዳው ብርሃን ይሆናል። እሱን ያገኘ ሰው ያው ባለጸጋ ነው የሚሆነው። እሱን ያገኘ ሰው ባለጸጋ ነው፣ ሀብታም። ከዚያ በኋላ ድህነት የሚባል ነገር የታባቱ ማን እዚያ ማን ድርሽ ያደርገዋል? ታዲያ እሱን ለማግኘት እሱን ለመያዝ ደግሞ የሚያስፈልጉ ነገሮች አሉ። ብቻውን ሂዶ አንስቶ ይዛለሁ ቢል እጁን ስልል ነው የሚያደርገው። ይሄ በክርስቶስ የተመሰለ ነው። ይትበደር ሰብእ እምዕንቆ ሰንፔር ክቡር እምወርቅ ወእምብሩር ይትበደሩ ጻድቃን። በዓለም ላይ ካሉ የከበሩ ማዕድናት በላይ፣ ውድ ከሆኑ ሀብቶች በላይ ጻድቃን እጅግ የተመረጡ እጅግ የከበሩ ናቸው። ወአልቦሙ ምሳሌ በዝ ዓለም ወኢተውላጥ። በዚህ ዓለም ጻድቃንን የሚስተካከል የለም፣ ለነሱ ለውጥ የሚሆን ነገርም የለም። እስመ እሙንቱ ክቡራን በኀበ ክቡር እግዚኦሙ፣ እነሱ በከበረ ጌታቸው ዘንድ እጅግ ክቡራን ናቸውና። ወኢትከውን ዓለም ለአሐቲ ሰዓተ ገድሎሙ ሤጠ ወኢተውላጠ። ዓለም በሙሉ ቢመዘን፣ ዓለም ባለው ክብር በሙሉ ቢለካ አንዲት ቀን ለተጋደሏት ዋጋ አይሆንም። እስመ አብደሩ ሕይወተ እሞት፣ ከሞት ይልቅ ሕይወትን፣ ወብርሃነ እምጽልመት፣ ከጨለማ ይልቅ ብርሃንን መርጠዋልና። እስመ ውስተ ልቦሙ ይበርህ ፀሐይ ዘውእቱ ክርስቶስ እግዚእ ቡሩክ ዘለዓለም። ዘላለም የሆነ መንግስቱ የማይሻር የማይለወጥ የማይተካ ቡሩከ ባሕርይ ለሰው ሁሉ አዛኝ ርኅሩህ ስለፈጠረው ፍጥረት የሚያስብ እሱ ፀሐይ ክርስቶስ ዘላለም በውስጣቸው ይበራልና ተብሎ ተጽፎላቸዋል። እነማን? እነ አባ ኪሮስ፣ ዛሬ በዓሉን የምናከብርለት ትልቁ ቅዱስ፣ በስጋውም በነፍሱም ሕያው የሆነው፣ በዚህም ዓለም በወዲያውም ዓለም ሕያው የሆነው፣ ግን በዚህ ዓለም ሲኖር አንድም ሰው የማያውቀው፣ ክብርን ሁሉ የናቀ፣ ስጋዊ በረከትን ሁሉ የሸሸ፣ ሹመቱን፣ ስልጣኑን፣ ሀብቱን፣ ንብረቱን የተወ፣ እጅግ የደጋግ ሰዎች የከበሩ፣ በዚህ ዓለም ስልጣን፣ በዚህ ዓለም ሀብት፣ በዚህ ዓለም ሹመት እጅግ የከበሩ ወገኖች አባት እናት የነበሩት፣ አባቱ ንጉሥ የነበረ፣ ነገር ግን አባቱ ከሞተ በኋላ ሀብቱን ንብረቱን ሁሉ ጥሎ ገዳም የሄደ። እንደዚህ ነው። እግዚአብሔር ከምድረ በዳ ውስጥ የከበሩ ሰዎች አሉት። እግዚአብሔር በጨለማ ውስጥ ሰው አለው። በመከራ ዘመን ውስጥ ሁሉ ክደት በበዛበት፣ ኑፋቄ በበዛበት፣ ስህተት በበዛበት ጊዜ ሁሉ ሰው አለው እግዚአብሔር።